ዩቲዩብ ተከታታዮች፣ አሁን ይዤላችሁ የመጣሁት ወንድማችን ጸጋዬ በንቲን ነው። ጸጋዬ በንቲ በአለም ገና ውስጥ በሱ ዘመን ላይ ቁጥር አንድ ጎበዝ ተማሪ የነበረና የ sub library ያችን አባል ነበረ፣ አንባቢ ነው እና ስለ ንባብ እስቲ ጥቂት ሀሳቦችን ያቀርብልናል። ጠብቁኝ። እሺ ጸጋዬ በንቲ እንግዲህ አዲሱ ማንበቢያችን ላይ ቁጭ ብሏል። እስኪ ሀሳብህን ግለጽልን ጸጋዬ፣ ስለ ንባብ። አባላችን ነበርክ፣ ረዥም ዓመት አንባቢ ነበርክ።
አዎ፣ እኔ ስለ ንባብ እንግዲህ የምለው ነገር ቢኖር በመላው ዓለም የተለያዩ ለንባብ የሚሆኑ ጽሁፎች በመጽሐፍ መልክ፣ በጋዜጣ፣ በመጽሔት ይቀርባል እና እነዛ ነገሮች ከምንም ነገር በላይ ለሰዎች አስፈላጊ ሆነው የአእምሮ ምግብ ሊሆኑ ይችላሉ ነው የምለው። እና ምናልባት ንባብ ሙሉ ሰው ያደርጋል።
ማንበብ።
ማንበብ። እኔ ምሳሌ ያው ከንባብ ነው አንዳንድ ብዙ ነገሮች የሚገኝ እውቀት። የሰው ልጅ በምድር ላይ በሚኖርበት ሰዓት ላይ ለሕይወቱ በጣም አስፈላጊ ከሆኑት ነገሮች መካከል ንባብ ነው። ያንን ነገር ካላነበበ፣ መጽሐፍቶችን ለዛ ነገር ፍላጎት ከሌለው ትልቅ ነገር አጥቷል ብዬ ነው የምወስደው።
በጣም ጥሩ።
እና ምናልባት ይህ ነገር ከሌላ ነገር እንዳይቆጠርብን።
ለምን?
ከአሁን በፊት ብዙ ነገር ተብሏል ስለ ንባብ። አሁን ብቻዬን ነው፣ ከጓደኛዬ ከጌቱ በቀለ ጋር ሆኜ ነው። እና ጌቱ ምናልባት ከዚህ ይህንን በማለቱ የሚያገኘው ነገር የለም። ወይ ሰዎች ሰምተው አድናቆታቸውን ወይ ደግሞ ውግዘታቸውን እንትን ላይ አይሉ፣ አይገልጹም፣ አይናገሩም። እና በዚህ ያው ምናልባት አንዳንዴ ስሎንን idea አለ፣ ሀሳብ፣ በሀሳብ ላይ እንዲህ አይነት ነገሮች ይንጸባረቃሉ፣ ይገለጻሉ። በሌሎች ዘንድ ደግሞ እንደ ተቀባይነት ሊያገኙ ይችላሉ። ወይም ስቀውም ይስቃሉ። እኔ ብዙ ጊዜ እንደዚህ ነው፣ በቃ interview ላይ ሰምቼዋለሁ። ስለ ንባብ ብዙ ማለት ቢቻልም ግን ልምዱ ያስፈልጋል እና ከአሁን በፊትም ብዙ ተብሏል። አዲስ ነገር ለእኔ ምናልባት አዲስ ሊሆን ይችላል። አንዳንድ ሰዎች ልምድ ያላቸው የጸሐፊዎች፣ አንባቢዎች ከዚህ በበለጠ ስለ ንባብ ሊናገሩ ይችላሉ እና እኔ ንባብ ጥሩ ነው። ህብረተሰባችን እንደው በሀገር አቀፍ ደረጃ፣ በአካባቢ፣ በቤተሰብ፣ የዓለም ህብረተሰብ የማንበብ ልምድ ቢኖረው፣ ከዛም ወይ በፊት የመጻፍ ለእንደዚህ ነገሮች ዝንባሌ እውነተኛ ፍቅር ቢኖረው ጥሩ ነገሮች ይገኛሉ ነው የምለው። በንባብ የሚገኙ እድገቶች፣ እውቀቶች፣ ብዙ አይነት መጥፎ ነገሮችን ወደ ጥሩ ነገር ሊቀየር የሚችል ነው ብዬ ነው የምወስደው እና ንባብ ሙሉ ሰው ያደርጋል። እኔ አዎ፣ ይሄ ነው ሀሳብ።
ይሄ ነው ሀሳብ። በጣም አመሰግናለሁ። ክቡራትና ክቡራን አድማጮቻችን፣ በሚቀጥለው ጊዜ ደግሞ ስለ ንባብ ሙሉ ሰው ያደርጋል አያደርግም የሚል ክርክሩን ከጸጋዬ ወንድሜ ጋር ይዤላችሁ እመጣለሁ። አብራችሁ ስለነበራችሁ በጣም አመሰግናለሁ። ይሄ የመጽሐፍ መደርደሪያ ማንበቢያ፣ ማጥኛ፣ የድርሰት ስሜት ያላችሁ ሰዎች ጭምር የመጽሐፍ appetite ኣችሁ እንዲከፈት የማንበብን ጭምር ከፍ የሚያደርግ ነው። በእርግጥ ለታዳጊ ልጅ ነው የተሰራው። ማሰራት ከፈለጋችሁ ትችላላችሁ። በዚህ አጋጣሚ ማስታወቂያ።